السلام عليكم ورحمة الله وبركاته። ውድ የሀቢ ዩቲዩብ ቻናል ተከታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም ናችሁ ብዬ ተስፋ አደርጋለሁ። ሁሉ ሰላም ነው። እኔ በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው። ሙቀት እንዴት አደረጋችሁ? ከኔ ጋር ሙቀት በጣም high ነው ብላችሁ ማካበድ አይሆንም፣ ግን አልሐምዱሊላህ የባሰ ያንጣ ያለፈ ቁጥር። حبايبي ዛሬ ይዤላችሁ የመጣሁት እኔ የተሰማኝን እኔ እንዳንድ social media ሰው ሀሳቤን እኔ ስለምን ይቀርብኛል ብዬ ሀሳቤን ለመግለጽ መጥቻለሁ። እናንተ ደግሞ ዱቅ ብላችሁ እኔን ብቻ አዳምጡኝ። ዛሬ حبايبي ን ይዤ የመጣሁትላችሁ ነገር ምንድን ነው? በተለያዩ social media ላይ ያው ሲዘዋወር ሰነባብቷል። ኢክራም ቲክቶከሯ ስለ እሷ ጉዳይ ነውና እንዴ እንደው ሳይ እንደው ሳይ ሳይ እንዴ ለእኔስ እኔ ስለምንድን ነው እኔስ እንደ አንድ እንደ ሚዲያ ሰው የተሰማኝን ነገር ለምን አላካፍልም፣ ሀሳቤን ለምን አልገልጽም ብዬ እኔ መጣሁላችኋለሁኝ حبايبي። እና እውነት ለመናገር ግን በመጀመሪያ እኔም ሴት ስለሆንኩኝ እንደ አንድ ሴት ሀላልን ነገር ልናበረታታ ይገባል ብዬ አስባለሁ። ሲቀጥል ደግሞ ይቺ ልጅ የሰው ባል ሰርቃለች፣ የሰው ባል ቀምታለች የሚያስብላን ነገር ምንድን ነው? ይቺ ልጅ የሰው ባል ብትቀማ ኑሮ ወይንም የሰው ባል በሀላል መንገድ ባይሆን ኑሮ ሚዲያ ላይ ባላወጣችሁ፣ አንደኛ። ሁለተኛ ደግሞ ሀላል ሀላል ሆኖ ሳለ ለምንድን ነው አብዛኛዎቹ በተለይኛ ሴቶች ሴት እህቶቻችን እንደዚህ ያለ አይደል ወደ ሀላል መንገድ፣ ወደ ትዳር፣ ወደ ጥሩ ነገር ብቻ ሲመጡ ለምንድን ነው ግን ተቃውሞ በጣም ተቃውሞ እናበዛለን? ግን ለምንድን ነው ቢያንስ ሀላልን ነገር ማበረታታት አለብን ብዬ ነው የማስበው። ለምን አንድ ሰው በሀላል ትዳር መያዙ ይሄ ሊበረታታ ነው እንጂ መቼም ተቃውሞ ሊገጥመው አይችልም። እርግጥ የሰው ባል ነው፣ ልጆች አሉት፣ ሌላ ሚስት ነበረችው፣ ሁለተኛ አርጓት ነው ያችን ፈት ብቻ ብዙ አይነት የተለያዩ ነገሮች ይወራሉ። እኛ እንደ ማንኛውም እንደ አንድ ተመልካች እኔ ሚስቱ ነኝ፣ እኔን ፈቶ ነው እሷን ያገባው የሚል ሰው ወይንም የምትል እንስት ወይም የምትል ሴት social media ላይ እኔ አላየሁም። ግን ሚስቱን መኪና አስገዝቷት፣ ቤት አስገዝቷት ከዛ በኋላ ትቷት ነው ይችን ያገባው ምናምን ይባላል። ግን እራሷ ባለቤቱ ሚስቱ የነበረችው የልጆቹ እናት እኔ ሚስቱ ነበርኩ፣ እኔን ነው ትቶኝ እሷን ያገባው ወይንም በእኔ ላይ ነው ያገባብኝ ብላ እውነተኛ ማስረጃ እጅ ከፍንጅ እኔ አላየሁም በራሴ። ስለዚህ ለምንድን ነው ሰው ላይ ለመፍረድ የምንቸኩለው? እንደውም ይሄ ነገር ማሻአላ መብሩክ እንኳን ደስ አለሽ ብለን እሷን ደስታዋን በቃ ደስታዋን እንዲታጣጥም ጊዜ መስጠት ወይንም በቃ እንኳን ደስ አለሽ ማለት እንጂ ይሄ የሰይጣኑ አስተሳሰብ ብዬ ነው የማስበው። አንድ ሰው የደስታው ላይ እንደዚህ መጥፎ አይነት መጥፎ ነገሮችን መለጠፍ ወይም መጥፎ ነገር መናገር ይሄ የሰው መጥፎ በቃ መጥፎ በነገራችን ላይ አሁን በተለያዩ ቦታዎች ሲታይ በቃ የሆነ የሰይጣናዊ ራሱ አስተሳሰብ ያላቸው በጣም ትንሽ ሰዎች አሉ። በቃ በተለያየ መንገድ ተርጉመው ራሳቸው በሚፈልጉት፣ ራሳቸው በሚመለከታቸው፣ ለራሳቸው በሚሆንላቸው መንገድ ተርጉመው ነው የተለያየ ቪዲዮ ሲሰሩ የነበረው። እና እውነት ለመናገር ይሄ አግባብ ነው ብዬ እኔ አላስብም። ለምን አንድ ሙስሊም ወንድ አራት ሴት አቅሙ ማስተዳደር ከቻለ ሸሪዓውን በጠበቀ መንገድ ማግባት ይፈቀድለታል። ራሱ ይሄ ማንኛችንም ሙስሊም የምናውቀው እውነታ ነው። መቼም ይሄ አዲስ ነገር አይደለም፣ ያለ ነው፣ ወደፊትም የሚኖር ነው። ስለዚህ አንድ ወንድ ደግመኛ ሁለተኛ ሚስት ስላገባ ይሄ ሐላል ነው እንጂ ሐራም አይደለም። ግን መስፈርቱን ያሟላ መሆን አለበት። አንድ የመጀመሪያ ሚስቱ ፈቀደችም አልፈቀደችም። ሲቀጥል ደግሞ ልጆች አሉት ምናምን፣ እንዴ ልጅ ቢኖረው ምን ችግር አለው? እሷ ይሆነኛል፣ ያስተዳድረኛል፣ ያኖረኛል፣ ባሌ ይሆናል፣ የትዳር አጋር ይሆናል ብላ እሷ ያልተጨነቀችበትን ለምንድን ነው እኛ የውጭ ተመልካቾች እንደዚህ የሚያንገበግበን? በጣም የሚያንገበግባችሁ ሰዎች አላችሁ። እውነት ለመናገር እኔ በጣም ነው የገረመኝ። እንዴ ልጅ ነው እንጂ አውሬ አይደለ የወለደው፣ ምን ችግር አለው?
እሷ ወዳ ፈቅዳ ወዳው የትዳር አጋሪ ሆነኛል ያኖረኛል ብላ እሷ እስከወደደች ድረስ እናንተ ምን ቤት ናችሁ እንደዚህ የምትቃጠሉት? እንዴት ሁለት ልጅ ያለው ታገባለች? እንዴት ሁለተኛ ሚስት ትሆናለች? እንኳን ሁለተኛ ለምን አራተኛ አትሆንም እንዴ? እሷ እኮ ህይወቷን የምትመራው እራሷ ናት። እናንተ ምን ቤት ናችሁ? አረጋኝ ተው እንጂ እንተሳሰብ እንዴ። ሴት ልጅ ሆናችሁ እንዴት ነው ከአንደበታችሁ ለሴት ልጅ መጥፎ አስተሳሰብ? በተለይ ሴት፣ እኛ ሴቶች በጣም እውነት ለመናገር መጥፎዎች አለን። በጣም ሳንበዛ በጥቂት መጥፎዎች አላችሁ። በተለይ ሚዲያ ላይ የምትናገሩ ከአንደበታችሁ ከአንዲት ሴት ሙስሊም ሴት የማይጠበቅ አንደበት እውነት በጣም እኔ እንጃ፣ እኔ በጣም ነው ያፈርኩባችሁ። ታሳፍራላችሁ እንዴ። እንዲሁም ሸሪዓውን በጠበቀ መንገድ ትዳርን ሀላልን ማበረታታት እንጂ ሰው እንዴት ትዳር ያዘ ብሎ እንደዚህ እንዴት ትዳር ያዘች ኢክራም፣ እንዴት ትዳር ያዘች፣ እንዴት ሁለተኛ ሚስት ሆነች፣ እንዴት ልጅ ያለው አገባች ብላችሁ በዚህ ልክ ሪቆቁ ታበዛላችሁ። እኔ በጣም ገርሞኝ ነበር እውነት ለመናገር። እንዴ ምን ሆኖ ነው? እኔ ሳስበው ሳስበው በቃ ይሆናል አይደል የሆነ እኔ እንዴ ምን አይነት ነው ኢክራም። እኔ ኢክራምን ያወቅኳት ባለፈው ታውቃላችሁ፣ በጦርነቱ ጊዜ ያኔ በቤተሰቦቿ ሞት ምክንያት ምናምን social media ላይ ሲያሯሩጣት ያኔ ነው ያወቅኳትም። ከዛ በፊት እኔ አላውቃትም። ከዛ ወዲህ ግን እከታተላታለሁ፣ አያታለሁ። በቃ TikToker ነች። ያኔ ሁላችሁም ታውቁ፣ አብዛኛው ኢትዮጵያዊ ያውቃታል ብዬ አስባለሁ። እና በዛ አጋጣሚ ይሄ ቪዲዮ ልታዩም ላታዩም ትችያለሽ፣ ግን ከደረሰሽ እና ካየሽው መብሩክ፣ እንኳን ደስ አለሽ፣ እንኳን ለዚህ በቃ ደስ ይሄንን አይነት ደስ ያለ ትዳር ስላየሁ እኔ በጣም ደስ ብሎኛል። ምክንያቱም ያሳለፍሽው በጦርነቱ ጊዜ ቤተሰቦችሽን አጥተሽ በጣም ከባድ ጊዜ አሳልፈሽ ነበርና ያኔ እኛም አብረንሽ አዝነን ነበርና እንደዚህ አይነት ደስ የሚል ትዳር ውስጥ ስለገባሽ እኔ በራሴ በጣም ደስ ብሎኛል። እንኳን ደስ አለሽ መብሩክ ማለት እፈልጋለሁኝ ሀባይቢ። እና ግን አንድ ቅር ያለኝ ነገር አለ። እሱ ደግሞ እንደው በብዙም ሳይሆን በትንሽ ነው ቅር ያለኝ እውነት ለመናገር። እንዴ እኔ የሚገርማችሁ እሷ ከምትኖርበት በጣም ቅርብ ነኝ። እንደውም ሰርግ እጠራለሁ ብዬ በር ላይ ቁጭ ብዬ፣ እነሱ ታችኛው ቤት ናቸው። በታችኛው በር ነው ሰርግ ቤቱ የሚገባው። እኔ እንዲሁ ተጣርቼ እንዲሁ ሰርግ እበላለሁ ሰርግ ሄዳለሁ ብዬ እንዲሁ ትጠብቅ እንዲሁ ትጠብቅ ምን ሲሆን ቀረላችሁ? እኔ ሳልጠራ ቀረት። ይሄ ብቻ በጣም አስከፍቶኛል። እውነት ለመናገር በጣም የከፋኝና ያስከፋኝ ነገር ሰርግ አለመጠራቴ ብቻ ነው። አንድ ነገር የተከፋሁት እንጂ በሐላል ማግባቷ በጣም ደስተኛ ነኝ። ደስ ብሎኛል። እንኳን ደስ አለሽ። ሰርግ አለመብላቴ ግን በጣም ነው ያስከፋኝ እውነት ለመናገር። እንዴ እንዴ እኔ እዚች እናንተ ጎረቤት እናንተ መንደር እዚች እየኖርኩ እንዴት ሰርግ አልጠራም? ነውር አይደለም? አንድ አካባቢ እየኖር እንደውም ነይ አንቺ ትልቅ ሴት ነሽ፣ ማዕረጉ ባንቺ ነው የሚያምረው፣ ነይ የክብር እንግዳ ሁኒ ተብሎ ሰው ይጠራል። ትልቅ ሰው እንዴት እኔን ያህል ትልቅ የእድሜ ባለጸጋ እንዴት ሳጠርኝ ሰርጉ? ይሄ ነገር በጣም አስከፍቶኛል። የሚያቀባብር ስራ አልሰራሽም። በዚህ ቅር ተሰኝቼብሻለሁ። አለዛ ምንም ቅር የሚያስብል የለም። በጣም ደስ ብሎኛል። በነገራችን ላይ ግን ቅር ያለኝ ሰርጉ አለመጠራቴ ብቻ ነው። ስለዚህ ይሄን ቪዲዮ አድርሱልኝ ለኢክራም፣ ይሄን ትስማና መልስ እፈልጋለሁ። እንዴ በሀገራችን ባህል ትልቅ ሰው ተቀምጦ እንዴት ነው ሰርግ የሚደገሰው? ትልቅ ሰው ሳይጠራ ነውር አይደለም? ኧረ ተው እንጂ። ይሄን ቪዲዮ አድርሳችሁ መልስ እንዲሰጠኝ ብቻ እፈልጋለሁ። ሌላ ምንም ነገር አላችሁ ሀባይቢ። በተረፈ በጣም ነው የምወዳችሁ። ግን በነገራችን ላይ ዛሬ like አድርጉ፣ share አድርጉ አላልኳችሁም። ምክንያቱም በጣም ውስጤ በጣም ስለተናደደ ውስጤ በጣም ስለበሰለ በቃ እንዴ ትብሰለሰል ነበር። እንዴት እኔንም የሚያህል ትልቅ የእድሜ ባለጸጋ ተቀምጦ እንዴት ሰርግ አልጠራም ብዬ በጣም ነደደኝ እኮ ሀባይቢ። ረ እንዴ አያቀባብርም። እስኪ እናንተ ፍረዱ። እንዴ ይህ እኮ ሰው እውነተኛውን የሚፈርድ ሰው ይህ እኮ ያውቀዋል። እኔ ያለመጠራቴ እንጂ አለዛ ማግባቷ በጣም ነው ደስ ያለኝ። እና ለወደፊታችን እኛ ሀበሻ ወይም እንስት ትውልድ ኢትዮጵያውያን በሙሉ ለምንድን ነው ወንዶች ሁለተኛ ሚስት ሶስተኛ ሚስት እናገባለን ሲሉ ለምንድን ነው ጓ የሚያስብለን እንዴ? ምን ችግር አለው? حبايبي ወንድሞቻችን እኮ በጦርነት አብዛኛው ማህበረሰብ ሙቷል፣ አታውቁም እንዴ? ስለዚህ በሐላሉ መንገድ በሸሪአውን መስፈርት ያሟላ መንገድ ምን ችግር አለው? አንድ ወንድ አራት ሴት ቢያገባ ምንም ነውር የለው። ምክንያቱም ሐላል ነው፣ የተፈቀደ ነገር ነው። አብዛኞቹ ወንዶች በጦርነት ምክንያት አልቀዋል። ስለዚህ ያንን ታሳቢ በማድረግ ነው። حبايبي የትልቅ ሰው ወሬ አዳምጡ እንዴ። ለዛሬ ይሄን ታልኳችሁ እንግዲህ ይበቃችኋል። ደግሞ ነገ እንዲያው ሀዚያ አለብኝ። ነገ ደግሞ ትመለስ እንገናኛለን። ቻው፣ እዛው ድረስ እወዳችኋለሁ። ባይሆን ያችን subscribe ዋን እንዲያረሷት እንደዚህ like ም አርጉ፣ ወደ ጎንም ደግሞ አስተላልፉ። ቻው፣